ይሄ በነዳጅ ዙሪያ እንዴት ነው? ሰሞኑን ነዳጅ ማደያዎች በሙሉ ወረፋ ናቸው።
አዎ፣ ከ2 ሳምንት ወዲህ ከፍተኛ የናፍጣ እጥረት እየታየ ነው።
በተለይ የናፍጣ ከተማ ውስጥ በፊት በፊት እነዚህ የናፍጣ በብዛት ትላልቅ መኪናዎች ከአዲስ አበባ ውጭ ነበረ የሚቀዱት። አሁን ግን አዲስ አበባ ላይ በመቅዳታቸው አዲስ አበባ ውስጥ ያለው ናፍጣ እጥረትም እንደተሰማ ሰምተናል። Anyways ይሄ እንደ መረጃ ነው። ግን በዚህ ዙሪያ ጉዳይ ላይ የሚመለከታቸውን አካላቶች ለማነጋገር ብዙ ጥረን ደክመን ነበር። በተለይ ከከሰዓት በኋላ እንግዲህ የነዳጅ አቅራቢ ድርጅት፣ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስኪያጅ አቶ ታደሰ ኃይለ ማርያም ናቸው። እሳቸውን በዚህ ጉዳይ ላይ አየር ሰዓቱን ሰጥተናቸው ይህን ነገር እንዲያጠሩልን ብዙ ብዙ ሞክረን ነበረ። ረጅም ሰዓት ነው ከእሳቸው ጋር ውይይት ያደረግነው። አየር ላይ ገብተው ለመስጠት ፈቃደኛ አይደሉም። ግን እንዲሁ በሀሳብ ደረጃ የነዳጅ ጭማሪው ይመጣል በሚል የተለያዩ ሰዎች በየቤቱ በየቦታ ደብቀው ነው የሚል አይነት ነገር መልስ ሰጥተውኛል። ግን ይህንንም አየር ላይ እንዲያስተላልፉ ብዙ ነግሬያቸው ነበረ። በጠቅላላ ሚዲያው ላይ ቅሬታ ያላቸው ይመስላል። አራባና ቆቦ አትዙሩ፣ ሄዳችሁ አረጋግጡ፣ ይሄ ነው በቃ ያለው የሚል ነገር ነው አይደለም። ይህንኑ ሀሳብ እርስዎ የመንግስት ተወካይ ኖትና እባክዎትን አየር ላይ ይግቡና ሀሳብ እንስጥ። መንግስትንም እርስዎ የመንግስት ተወካይ ስለሆኑ defend ማድረግ አለቦት፣ ሌሎች አካላትንም ስለምናናግር ብለን ነበር። እዛው ላይ እንግዲህ የነዳጅ ስርጭት አስተላላፊ አቶ አባይነህ ጋርም ደጋግመን ደውለናል። ለእሳቸውም አላነሱም። ወደ በኋላ ካነሱ አሁንም እድሉን እንሰጣለን ለሁለቱም። በዛ ላይ ደግሞ የነዳጅ ኢነርጂ ባለስልጣን ኃላፊ የሆኑት ወይዘሮ ሳህላን ማታ ደውሉልንና ማውራት እንችላለን ብለዋል። ስብሰባ ላይ ነበሩ። እሳቸውንም ካገኘን ወደ በኋላ ላይ የምንመጣ ይሆናል በዚሁ ጉዳይ። ሌላው ደግሞ ከኢትዮጵያ ከባድ መኪና ሾፌሮች ማህበር ፕሬዚዳንቱንም አናግረናል። ረጅም ሰዓት አውርተውናል። እሳቸውንም አየር ሰዓት ላይ እናስገባለን። የነዳጅ እጥረቱ ምን ይመስላል፣ በምን ምክንያት ሊፈጠር ቻለ፣ ከጭማሪው ጋር በተያያዘ ነው የሚለውን ሀሳብ ካላችሁ በ0966 21 64 64 አሁንም አድማጮቻችን መልእክቶቻችሁን ላኩልን። እኛም ደግሞ በሰፊው ሀሳቦችን እናንሸራሽራለን። ሌሎች ጉዳዮች ላይ እንመጣለን። ከዛ በፊት ግን አንድ ሙዚቃ ሰምተን እንመለስ። ምናልባት ህይወት ዝግጁ ከሆነች አንድ ሙዚቃ ትጋብዘንና ተመልሰን ስንመጣ የነዳጁንም ሌሎቹንም ሀሳቦች እናስተላልፋለን።
ኢትዮ ማዕድ።
አድማጮቻችን ተመልሰን መጥተናል። ፕሮግራሙ ኢትዮ ማዕድ ነው። ከእኛ ጋር ስለሆናችሁ እጅግ እናመሰግናለን። በ0966216464 በቴሌግራምም እንዲሁም ደግሞ በ message መልእክቶቻችሁ እየመጡ ነው። የሁላችሁንም ባለን ሰዓት ሁሉ እናነባለን። አሁን ከኢትዮጵያ ከባድ መኪና ሾፌሮች ማህበር ፕሬዚዳንት አቶ ደረጀ ሲሳይ መስመር ላይ ያሉ፣ እሳቸው የምናወራቸው ይሆናል። ሄሎ አቶ ደረጀ እንደምን አሉ?
እግዚአብሔር ይመስገን ሰላም ናችሁ?
ትንሽ ድምፅዎት ይርቃል።
እሺ።
ምንድን ነው እስኪ አንዳንድ ነገሮች ደውለው ቅድም አውርተውን ነበርና ከተማ ውስጥ የነዳጅ እጥረት ይታያል። እናንተ አሽከርካሪዎች አላመጣ ብላችሁ ነው እንዴት ነው?
አሽከርካሪዎች አለማምጣት ሳይሆን አንደኛ የነዳጅ አቅርቦቱ ከዛው ከመነሻው ጀምሮ ያለውን ነዳጅ አቅራቢ ድርጅቱ data ውን በትክክል ማሳወቅ መቻል አለበት። ከዚህ በፊት ይጫን የነበረውን ያህል አይደለም እየተጫነ ያለው በአሁኑ ሰዓት። ነገር ግን ባለፈው ሳምንት አንድ ቀን ሙሉ እንዳልተሰራ ያው መንግስትም ሆነ ያው ነዳጅ አቅራቢ ድርጅቱ ያውቀዋል። የጅቡቲ የነጻነት በዓል ነበረ። በዛ ምክንያት ቢያንስ በቀን 250 መኪና መጫን የሚገባው ሳይጫን ውሏል ማለት ነው። ያንም ግምት ውስጥ መግባት አለበት። አሁን ዛሬ እና ሰሞኑ የተሰራው የዜና ግን በትክክል አይደለም ነው ብለን እኛ የምንናገረው። እንደ ኢትዮጵያ የከበረ መኪና ሹፌሮች አሽከርካሪዎቻችን አሁንም በጉዞ ላይ ናቸው፣ በስራ ላይ ናቸው። እንኬ የተወሰኑ አሽከርካሪዎች ቆመው ከተገኙ data አላቸው። ከጅቡቲ የሚወጡበት ወረቀት፣ የሚያራግፉበት ቦታ፣ ዛሬ ተነስተው መቼ እንደሚሄዱ ከድርጅቱ የሚጻፍላቸው ነገር አለ እና ያንን ወረቀት ማየት አለባቸው። መቼ ነው የወጡት? መቼ ነው የጫኑት? የት ነው የሚያራግፉት? ከዚህ በፊት የፊዲሽ የሚባል ሰነድ ነበር ይዘን የምንወጣው። አሁን ግን ለዚህ ቁጥጥር እንዲመች ተብሎ በጅቡቲ የኢትዮጵያ ነዳጅ አቅራቢ ድርጅቱ ወኪል ጽሕፈት ቤት ያዘጋጀው pad አለ። እዛ ወረቀት ላይ በ28 ተነስቶ ምናልባት በ3 ያራግፋል ከተባለ ያ ወረቀት አለ። ያንን መመልከት አለበት ቁጥጥር የሚያደርገው አካል። አሁን 200 መኪና 300 መኪና ይዘናል እየተባለ ነው። በፍጹም ከእውነት ውጭ ነው። እውነት ያልሆነ ነገር ነው እየተነገረ ያለው። ምንም አይነት መረጃ ሳይጠየቁ የተያዙ አሽከርካሪዎቻችን አሉ፣ አባሎቻችን።
ሪፖርት እያደረጉልን ነው። ሰሚ አተን ነው እና ይሄ ነው ያለው ሁኔታ።
ምንድን ነው አሁን በእናንተ በአሽከርካሪዎችም በንብረት ባለቤቶችም ወይ ደግሞ በነዳጅ አዳዮች ማህበርም እንደዚሁ በአዳዮቹም በኩል ከዚህ ከዋጋ ጭማሪው ጋር በተያያዘ እንዲሁም ህብረተሰቡም የነዳጅ ሽቀባ አለ የሚል ነገር አለ። እንግዲህ ከ officially ባይመጡም ቅድም አቶ ታደሰንም እያናገርኳቸው ነበረና እንደዚህ አይነት ነገሮች አሉ። አንዱ እጥረት የተከሰተው በዚህ ነው የሚባል ነገር አለና በእናንተ በአሽከርካሪዎች በኩል ምንድን ነው ይሄ ያለው ሀሳብ?
ፍጹም በአሽከርካሪ በኩል ይሄ አይነት ክፍተት የለም። ይሄ አይነት ጉድለት በአሽከርካሪ በኩል የለም። አሽከርካሪው ጭነህ ተነስተህ ሂድ ከተባለ ጭኖ ለመሄድ ዝግጁ ነው፣ እያደረገውም ነው። Dealer ኦች ወይም ቸርቻሪዎች ግን የራሳቸውን መደበቅ ሊደብቁ ይችሉ ይሆናል። እነሱ ላይ ነው ቁጥጥር መደረግ ያለበት። እንደ ደካማ ጎን ታይቶ ብቻው አሽከርካሪ፣ ምስኪኑ አሽከርካሪ፣ መስዋዕትነት ከፍሎ የሚመጣውን አሽከርካሪ ጫካ ላይ አስቁሞ እዚህ ቆመሃል ተብሎ ነው እየተከሰሰና እየተወነጀለ ያለ እንጂ ከባለማደያው ጋርም ወይም ደግሞ ከነዳጅ አቅራቢ ድርጅት ጋር ስምምነት አድርጎ አሽከርካሪው ሀገሩን የሚጎዳ ምንም አይነት ምክንያት የለም። ምክንያቱም እስካሁን ድረስ የኢትዮጵያ ከባድ መኪና አሽከርካሪ መስዋዕትነት እየከፈለ ደሙንም ላቡንም ሕይወቱንም እየገበረ ይችን ሀገር እየረዳ ነው የመጣው። ምክንያቱም ባላደራም መሆኑን ያውቀዋል። የኢትዮጵያ ወደብ የሌላት ሀገር መሆኗን ተረድቶ ይህ አሽከርካሪ በማናለብኝነት ሳይሆን የሀገሬ ናት ወገኔ ይጎዳል በማለት 24 ሰዓት የሚያሽከረክር አሽከርካሪ ነው። ምናልባት ከመካከል rare ትንሽ ጥቂት ሰዎች ስህተት ሊሰሩ ይችላሉ። እነዛን ሰዎች ግን በትክክል ተመልክቶ መቆጣጠር ነው ያለበት እንጂ በአሽከርካሪ በኩል አንድም አይነት የቅሸባም ይሁን ወይም ደግሞ ለማስተጓጎል ወይም ደግሞ ከቸርቻሪዎች ጋር ስምምነት ወስዶ የቆመ አሽከርካሪ እንደሌለ በሙሉ መናገር እችላለሁ። ምክንያቱም ክትትል ስላለኝ data ም እጄ ላይ ስላለ ነው። አሁን ከትላንት ወዲያ የተያዙት 15ቱም ተሽከርካሪዎች አፋር ክልል ላይ ወረቀት ሰነድ አልተጠየቁም። መቼ ነው የወጣችሁ አልተባሉ። ግማሹ ከበረሃ ምሳ እየበላ፣ ቁርስ እየበላ፣ ጎማ እያሰራ፣ ሸዋር እየገባ ከዛ ነው ታፍሰው የመጡት። እነዚህን አሽከርካሪዎች አስፈላጊ ከሆነ ፊት ለፊት ተገናኝተን መነጋገር እንችላለን። እናንተ ከጋበዛችሁን ከባለድርሻ አካላት ጋር።
ጥሩ፣ እንሞክራለን። እኔ የምሎት ግን ምናልባት እንግዲህ ሁሉም ሹፌር አንድ ሊሆን አይችልም። እናንተ ደግሞ ሁሉንም ሹፌር የምትከታተሉበት ማስረጃ የላችሁም። ምናልባት እነዚህ የነዳጅ አዳዮች ማህበር ወይም ደግሞ ባለነዳጅ ማደያዎቹ ራሳቸው የሚቆጣጠሩበት GPS አላቸው አይደል? መኪናዎቹ በ GPS ቁጥጥር ይደረግላቸው የለ እንዴ?
የተወሰኑ መኪኖች በ GPS ቁጥጥር ውስጥ የገቡ አሉ። የተወሰኑ መኪኖች ደግሞ GPS የሌላቸው አሉ።
ያልተገጠመ።
ነገር ግን ከመጀመሪያ እንደነገርኩ አንድ አሽከርካሪ ከጅቡቲ ሆሪዞን ከሚባለው ድርጅት ጭኖ ሲወጣ በ company ው አማካኝነት የሚሰጥ የሚሞላ ፎርም አለ። ለምሳሌ ያህል ዛሬ 30 ነው አይደለም? በ30 ጭነህ ትወጣለህ። ባሌ ጎባ ነው የምትሰማራው። ስንት ቀን እንደሚወጣው data ው ተይዞ ዛሬ በ30 ነው፣ በ5 ባሌ ጎባ ትገባለህ የሚል ሰነድ አለው። እያንዳንዱ የቦቴ አሽከርካሪ ላይ በአሁኑ ሰዓት ቢፈተሽ ይሄ ሰነድ አላቸው እጃቸው ላይ።
ምናልባት ግን አሁን እርስዎ መቼም ያው የከባድ መኪና ሹፌሮች ማህበር ፕሬዚዳንት ስለሆኑ አቶ ደረጀ፣ ያው እነሱንም defend የሚያደርጉት፣ ከእነዚህ መካከል አሽከርካሪዎች ላይ ጥፋት ቢገኝ፣ ስህተት ቢገኝ፣ እንደዚህ የመሸቀብ ነገር ቢገኝ እናንተ እንደ ማህበር እንደዛ የሚያደርገውን ሰው የምትከታተሉበት፣ ከማህበራችሁ የምታግዱበት ወይ ደግሞ ያንን አሳልፋችሁ የምትሰጡበት መንገድ አለ?
አለን። እኛ የማህበራችን
አድርጋችኋል ከዚህ በፊት?
አድርገናል፣ አግደናል። ማስጠንቀቂያ የሚሰጠናቸው ሰዎች አሉ። ምክንያቱም የእኛ ማህበር ሲደራጅ ማንኛውንም ወንጀለኛ የሆነ ሰው የማያቅፍ፣ ትክክለኛ ሰራተኛ፣ ትክክለኛ የማህበሩን ዓላማ ተከትሎ ሀገርን የሚያገለግል፣ ወገንን የሚያገለግል፣ በመንግስት መመሪያ መልክ የሚሄድ አባል ነው ያለን። እንዳልከው ብዙሃኑ ከ100% 100% በሙሉ ሰላማዊ ነው፣ ትክክለኛ አካሄድ ይሄዳል የምንለው የምንናገርበት አንደበት ላይኖረን ይችላል። እንደተናገርከው የቁጥጥራችን mechanism ም ረጅም አይደለም። ምክንያቱም ሁሉንም ያካተተ እይታ ስለማይኖረን። ነገር ግን information ኑ ከደረሰን ስህተት የሰሩ ሰዎችን የምንመክርበት mechanism አለን፣ የምናስተካክልበት mechanism አለን፣ ከማህበራችን የምናግድበት mechanism አለን። በክስ ደረጃ ከመንግስት ቆመን ጎን ቆመን ራሱ ያንን ወንጀል የሰራውን ሰው የምንከላከልበት መንገድ አለ።
አሁን የነዳጅ እጥረቱ ከምን የመጣ ነው የሚሉት እርስዎ እንደ ማህበራችሁ?
የነዳጅ እጥረቱ አንደኛው በአንድ ቀን ሙሉ ቀን ያልተጫነበት ቀን አለ። የጅቡቲ የነጻነት በዓል ነበር። ሙሉ ቀን አልተጫነም። ሙሉ ቀን አልተጫነም ማለት የአንድ 24 ሰዓት maximum 250 መኪና ሊጫን ይችላል። 250 መኪና በአንድ ቀን ቀረ ማለት ወደኋላ ይሄዳል ማለት ነው። ሁለተኛ እዛም አካባቢ ያለው ጭነት ከዚህ በፊቱ ሙሉ እየተጫነ አይደለም። ምናልባት እንግዲህ እነዚህ ባለድርሻ አካላቶች ይህን ሽፋን ለመሸፈን እየጫንን ነው፣ 90 ሚሊዮን ሊትር በቀን ወደ ኢትዮጵያ ይገባል እየተባለ ነው። የሚመለከተው ክፍል data ውን ማየት ይችላል። ምክንያቱም አሽከርካሪ ሁል ጊዜ አንድ ጣት ከተጠቆመበት አሽከርካሪ ሞራልም እየተነካ ነው የሚመጣው።
እኛ እኮ እንደ አሽከርካሪ በዚህ አፋር ክልልና ኢሳ አካባቢ ላይ ወንድሞቻችን በሳምንት ሁለት ሶስት ሰዎች አራት ሰዎች የተገደሉብን እየጮህን የሰማን ሰው የለም። ነገር ግን ይህ ክፍተት ሲፈጠር የሌላውን ስህተት የሌላውን ችግር ወደኛ አዙሮ ለመሸፈን መሞከሩ ምናልባት ያስተዛዝባል። በጋራ ብንሰራ ነው የሚሻለው ነው የምለው እንደ ኢትዮጵያ ከባድ መኪና ሹፌሮች ማህበር።
ጥሩ፣ እናመሰግናለን። መስመር ላይ ገብተው ሀሳብ ስለሰጡ እሺ።
አመሰግናለሁ።
እንግዲህ እንደዚህ ለህብረተሰብም አሁን እነዚህ ኃላፊዎች ተብለው በተለይ መንግስት አሁን defend እንዲያደርጉት የመደባቸው ሰዎች ደግሞ እንዲህ አይነት ነገር ለሁሉም ሚዲያ ሊያሰለች ይችላል። ሚዲያው በርካታ ነው። ለሁሉም ሚዲያ እንደዚህ አይነት ችግሮች ሲፈጠሩ አደባባይ ላይ ወጥተው ችግሩ የተፈጠረው በዚህ በዚህ ነው፣ በዚህ በዚህ ነው ብሎ defend ማድረግ ነው። ብዙ ጊዜ ምን ተለምዷል፣ እነሱ በሚፈልጉት መንገድ እንዲጠየቁ የሚፈልጉበት አይነት ነገር አለና ይሄ ነገር ቢስተካከል እንላለን።
በደንብ ቢስተካከል እንላለን።
ዞሮ ዞሮ ሊቀረፍ የሚችል ነገር ቢሆንም ጊዜያዊ እጥረቱን ህብረተሰቡ እንዳያማርር ያው ወደ መንግስትም እየጠቆመ ምናምን ከሚል እዛ ቦታው ላይ መንግስት የወከላቸው ሰዎች ደግሞ መንግስትን defend ሊያደርጉ ይችላሉ። እስቲ መስመር ላይ ሰው አለ። ሀሎ፣ እንደምን አሉ ወይዘሮ ሳህለ? እስኪ ራስዎትን ያስተዋውቁና አየር ላይ ነው ያሉት። የብስራት ኤፍኤም 101.1 ኢትዮ ማዕድ ፕሮግራም ላይ አንድ ሁለት ጥያቄ ልጠይቀዎት።
እሺ፣ እንደምን አመሻችሁ።
እግዚአብሔር
ይባላለሁ። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ነኝ።
እሺ፣ ምንድን ነው ይሄ ሰሞኑን የተፈጠረው የነዳጅ እጥረት አለና ያው እንግዲህ እናንተም በዋነኛነት የምትመሩት ስለሆነ ምንድን ነው የነዳጅ እጥረቱ እንዴት ሊመጣ ይችላል? ጊዜያዊ ነው? ይቀረፋል ወይ? ምንድን ነው ብሎ ነው የእናንተ መስሪያ ቤት የሚያስበው?
ያው መጀመሪያ ነገር የነዳጅ እጥረት ይፈጠራል ብሎ ለማሰብ የነዳጅ አቅርቦት ሁኔታውን ማየት ያስፈልጋል። ስለዚህ አንዱ እንግዲህ ባለፉት ጊዜያቶች ከነበረን የነዳጅ አቅርቦት ሂደቱን ስናየው የዚህ ወር በተለይ የሰኔ ከሌላው ጊዜ በተሻለ የነዳጅ አቅርቦቱ ሁኔታ በ1 ሚሊዮን አካባቢ ብልጫ ያለው ነው። እንግዲህ እንደሚታወቀው እንደ ሀገር ኢትዮጵያ 60%ኡን ናፍጣ ነው የምታስገባው፣ 40% ነው ቤንዚን የሚገባው። ከዚህ አኳያ አሁን ላይ ደግሞ የተፈጠረው የነዳጅ እጥረት ከዚህ ቀደም ከምናውቀው በተለየ ሁኔታ ነው ማለት ነው። ያ ማለት ቀደም ብሎ የምናየው የነዳጅ እጥረት በአንዳንድ ማደያዎች የሚኖረው ሰልፍ የቤንዚን ነበረ። አሁን ግን ባልተለመደ ሁኔታ ናፍጣ ሆኗል ማለት ነው። ስለዚህ እሱ እንግዲህ አንዱ የሚያሳይ ነገር ያለ ነው። ከዚህ አኳያ
በተለይ ከተማ ውስጥ የናፍጣ እጥረት ታይቶም አያውቅም ነበረ።
አያውቅም ነበረ። አንዱ እሱ ነው። እንግዲህ የ average daily መግባት ከነበረበት አኳያ ስናየው እኛ target አድርገን የምንንቀሳቀስ የነበረውና አሁን የባለፈውን እንግዲህ እጄ ላይ ይዤ የማናግረው የዚህን ወር የ June 1 እስከ June 28 ድረስ የገባውን የ May ንም ጭምር ስናስተያየው በ1 ሚሊዮን ብልጫ አለው። By the way 1 ሚሊዮን ከምናምን ብልጫ አለው። በዚህ ወር እንግዲህ የናፍጣ ፍጆታችን ያስገባነው ወደ 9 ሚሊዮን ነው። ይሄ እንግዲህ አንዱ መነሻችን ነው። የአቅርቦት ረገድ ምንም እጥረት እንደሌለ ያሳያል ማለት ነው።
ብልጫው የተደረገው ምናልባት ወይዘሮ ሳህለ ብልጫው የተደረገው ይሄ ነገር ምናልባት ከዚህ ከጭማሪውም ጋር ምናምን ችግር ሊፈጠር ይችላል ብላችሁ አስባችሁ ስለነበረ ብልጫው ተደርጎ የተሰራው?
አንዱ ይሄንን ብልጫ ያደረግንበት ምክንያት ብዙ ጊዜ ታሳቢ የሚደረጉ ነገሮች አሉ። ለምሳሌ አሁን ጅቡቲ ላይ Independence ወይም የነጻነት ቀን የሚባለው June 27 ነበረ። ስለዚህ ከ June 27 ቀን በፊት የነበሩትን የተጫኑ የመኪና ቁጥሮች ስናያቸው average በቀን እስከ 300 መኪና ነው መጫን ያለበት። June 24 ላይ ለምሳሌ የጫነው ወደ 338 ትራኮች ነው የጫነው ያስጫነው ማለት ነዳጅ። እንዲሁም June 25ም ወደ 308 ነው። June 26 ወደ 289 ነው። የበዓላቸው ዋዜማ ስለነበረ ከዛ በኋላ ግን ካካሻ እንዲሆን ነው። እንግዲህ ቀደም ብሎ በኩባንያዎችን በኩል የነዳጅ የአቅርቦት ችግር አለ ይሉ ስለነበረ maximum target ያደረግነውን ቁጥር meet ለማድረግ በተሰራው ስራ ነው። ይሄ ወደ 9 ሚሊዮን ተጨማሪ እንግዲህ ካለው target የምናደርገው 9 ሚሊዮን ነው። ከዚህ ቀደም ግን የተወሰኑ መቆራረጦች እና እንደዚህ gap ኦች የነበሩበት ቢሆንም በዚህ ወር ግን ሊፈጠር የሚችለውንም ጫና ታሳቢ በማድረግ ቶሎ የ loading ሁኔታውን ከፍ እንዲል አድርገነዋል ማለት ነው። ይሄ ባለበት ሁኔታ ነው እንግዲህ አሁን ላይ የሚታየው የነዳጅ እጥረት እየተፈጠረ ያለው። ነገር ግን አዲስ አበባ ላይ በተለይ ከሰኞ ጀምረን ከእሑድ ጀምሮ አዲስ አበባ ላይ ምንድን ነው ያለው ሰልፍ ክፍለ ሀገር ላይ ብዙ ጊዜ የተለመደ ስላልነበረ፣ ነገር ግን ችግሩ አሁን ከአዲስ አበባን ባለፈ በመላው ሀገሪቷ ያለውን ችግር ነው የሚያሳየው። አብዛኛው የክልል ከተሞቻችን በተለይ ዋና ዋና የሚባሉት የነዳጅ እጥረት እንዳለባቸው ነው የሚያሳየው እና ይህንን መረጃ ይዘን በተለይ በዚህ በአፋር በኩል ከጅቡቲ መጥተው ያለውን route track ስናደርግ ከጸጥታ ኃይሎች ጋር አንዱ ያገኘ ነው እንግዲህ በሰሞኑን በሚዲያም ሰምታችሁታል ብዬ አስባለሁ። 15 መኪኖች አፋር ላይ በየጫካው ቆመው እንዲሁም ነዳጅ በጀሪካን ሲቀዱ የተያዙ ናቸው ማለት ነው። እነዚህን 15ቱንም አስረናቸው ነበረ። ነገር ግን ህብረተሰቡ ደግሞ በዚህ መሀል መጉላላት ስለሌለበት የ15ቱን data ይዘን ወደ መዳረሻቸው እንዲንቀሳቀሱ አድርገናል። ከዚህ ጋር ተያይዞ የተለያዩ ኦፕሬሽኖችን ከክልል ንግድ ቢሮዎች እና ከጸጥታ ኃይሉ በክልል ካሉ ጸጥታ ኃይሎች እና ከፌዴራል ፖሊስ ጋር በተሰራው ስራ አብዛኛው የዚህ የነዳጅ እጥረት የተፈጠረበት ምክንያት artificial shortage ነው። ምክንያቱም እኛ ከጅቡቲ መኪናው ተጭኖ ለየት ማደያ ነው በስንት ቀን መድረስ አለበት የሚለውን ጭምር data ስለሚላክልን ከጅቡቲ ዛሬ የተጫነው መኪና ይህን የከል የሚባል መኪና ታርጋ ቁጥሩ ይሄ የዚህ company ተብሎ መረጃ ይላክልናል። በዛ መረጃ መሰረት በየመንገዱ የቆሙትን መኪኖች ከጸጥታ ኃይሎች ታርጋቸውን እንዲሰጡን አድርገን cross check ስናደርግ አንዳንዱ June 22፣ 23፣ 24 ከጅቡቲ የተነሱ፣ አብዛኛው ደግሞ ወደ ኦሮሚያ፣ አማራ፣ ደቡብ እንዲሁም አዲስ አበባን ጨምሮ በአብዛኛው በየመንገዱ ለምሳሌ መተሐራ ላይ እንዲሁም ደግሞ ፈንታሌ ላይ፣ ከዛ ባሻገር ምስራቅ ሸዋ ዞን ላይ በርከት ያሉ መኪኖች ወደ 200 የሚሆኑ በሞጆ ከተማ በቀለ ሞላ እንግዲህ እዛው ሞጆ ከተማ ሽፈራ ጸጋ የሚባል ሆቴል ውስጥ፣ በበቀለ ሞላ ሆቴሎችም እንዲሁም ያሉ የተሰበሰቡ፣ አዳማ በተለያዩ የመኪና ማሳደሪያ እንዲሁም በማደያ ውስጥም ጭምር አቁሞ ሹፌሮቻቸው ሆን ብለው ዞር ያሉበት ሁኔታ እንዳለ፣ ነገር ግን ታርጋ ቁጥራቸውን ይዘን እኛ ባለን መረጃ check ስናደርግ ደግሞ አብዛኞቹ መኪኖች በ23፣ በ24፣ በ25 እንቅስቃሴ የጀመሩ ነገር ግን ሆን ብለው እዛ አካባቢ የቆዩ ናቸው። አንዳንዶቹን cross check ለማድረግ ሞክረናል። የእኛም ልጆች ዛሬም ድረስ ይሄ ያለውን ከቢሾፍቱ ጀምሮ እስከ መተሐራ ያለውን እየተዘዋወሩ ከ security ሰዎች ጋር ሆነው ያሉትን መረጃ እያጣሩ ነው። አንዳንዶቹ የነዳጅ ባለቤቶቹ ኩባንያዎችም ጭምር ለጊዜው እንዳትመጡ እያሉ የማቆየት ነገር አለ። ይሄ ማለት ይሄ የታለመለት የነዳጅ ድጎማውን መነሻ በማድረግ እንግዲህ ነዳጅ ጭማሪ ገና ለገና ይኖራል በሚል አትርፎ ለመሸጥ የሚደረግ ያልተገባ ትርፍ ለማግኘት የሚደረግ ጥቅም ነው የሚለውን የደረስንበት መሆኑን ነው። በዚህ መሰረት እንግዲህ ዛሬ የንግድና ቀጠናዊ ትስስር ሚኒስቴር ከትናንትና ጀምሮ ግብረ ኃይል ያቋቋመበት ሁኔታ ነው ያለው። ውሳኔዎችንም አስተላልፈናል። ኩባንያዎቹንም ጠርተን ውሳኔያችንን አሳውቀናል። እስከ ዛሬ 10 ሰዓት
ትንሽ ድምፅዎት ራቅ አለች።
እሺ፣ እስከ ዛሬ 10 ሰዓት ድረስ ተኩል ድረስ በየጫካ የቆሙትን የኩባንያ መኪኖች ወደ ታለመላቸው መድረስ ወዳለባቸው የ destination ኣቸው መዳረሻቸው እንቅስቃሴ የሚጀምሩ፣ ያንን የማያደርጉ ከሆነ ግን እስከ መውረስና አስፈላጊው የሕግ እርምጃም እንደምንወስድ፣ ኩባንያዎች ላይ ደግሞ ከዚህ በኋላ ምንም አይነት የነዳጅ አቅርቦትም ለነዳጅ አቅራቢ ድርጅትም እንዳያቀርብ እስከ ማገድ፣ እስከ ንግድ ፍቃድ እስከ መሰረዝ የሚደርስ እርምጃ እንደምንወስድ ነው። እስካሁን ባለኝ መረጃ አሁን ላይ ቢሮ ቁጭ ብለን ባለን መረጃ 9 ኩባንያዎች ብቻ ናቸው ሪፖርት ያደረጉት። 9ኙም ኩባንያዎች ግን ሙሉ ለሙሉ ወደ ታለመለት ቦታ ወደሚፈለግበት destination የደረሱ አይደሉም። እነሱን እንደገና አጣርቶ ቶሎ እርምጃ መውሰድ ስለሚያስፈልግ አሁን እጄ ላይ ያሉት 9 ኩባንያዎች ብቻ መሆናቸውን ለመግለጽ እፈልጋለሁ ማለት ነው።
እንደው አሁን ቅድም የከባድ መኪና ሹፌሮች ማህበር ፕሬዚዳንትንም እያወራሁ ነበርና ነገሩን አሁን መቼም ችግር ሲፈጠር መደራረቡ አይቀርም። አብዛኞቹ መኪኖች በተለይ እነዚህ ከጊዜ ወዲህ የመጡ መኪኖች ብዙ ነዳጅ ማደያዎችም በ GPS ሁላ የሚቆጣጠሯቸው አሉ። ምክንያቱም አንድ ሹፌር የሆነ ቦታ ላይ ሲቆም በባለንብረቱ ታዞ ነው ወይስ በነዳጅ አዳዮች ማህበር በማህበሮቹ አሉ በኩባንያዎቹ ታዞ ነው? የተለያየ ችግር ሊገጥመው ይችላል። በዚህ አጋጣሚ አሽከርካሪውምና የአሽከርካሪውንም ችግር ተጠያቂነት ለመቀነስ ወይ ትክክል የሆነውንም ትክክል ያልሆነውንም ላለመለየት እነዚህ ቴክኖሎጂን ትጠቀሙ ነበር እናንተ? ልውውጥ ነበራችሁ ወይ ከባለ ንብረቶቹ ጋር ከኩባንያዎቹ ጋር መረጃ ልውውጣችሁ ምን ይመስላል? አጋጣሚ ችግሩን የፈጠረውንም ያልፈጠረውንም አካል ላይ እርምጃ ላለመውሰድ ወይም ደግሞ እንደሚባለው በበቂ ሁኔታ ስለቀረ ሀሳቡን ወደ ችግሩን ወደኛ ለማምጣት ነው ብሎ እጅግ በርካታ አሽከርካሪዎች ወደኛም እየደወሉ ስለነበረ ይሄንን ለመቀነስ በቴክኖሎጂውም በ data ም ምን ያህል ትጠቀማላችሁ እናንተ መልስ ለመስጠትም ለመከታተልም?
አዎ፣ የመጀመሪያው እንግዲህ ትልቁ ነገር የባለስልጣን መስሪያ ቤቱ በተለይ ከኩባንያዎች ጋር daily report ይለዋወጣል። ይሄ
ኦንላይን አላችሁ? Online check ማለት
በኢሜይል ይልካሉ። ምክንያቱም ምንድን ነው፣ አንዳንድ ኩባንያዎች ለምሳሌ ቶታል እና ኦይል ሊቢያ የ GPS ን ይጠቀማሉ። ነገር ግን አሁን የዚህ ችግር ሰለባ ቶታልም አለበት፣ ኦይል ሊቢያም አለበት።
እነሱ ኦንላይን የሚቆጣጠሩትን አሁን ቴክኖሎጂውም የፈጠነ ስለሆነ ቀጥታ data ውን እናንተም ኦንላይን የምታዩበት መንገድ ለምን አላደራጃችሁም? ከእነሱ ጋር ቀጥታ ኦንላይኑን ልክ እነሱ አሁን ቶታልም ኦይል ሊቢያም ኖክም ሁሉም የሚያደርጉትን አሁን እነሱ እያንዳንዳቸውን እኔ ከዘይት ቶታልም የተለያዩ company ዎች ሄጄ አይቻለሁ። እያንዳንዱ ሹፌር እንቅስቃሴውን የቱ ጋር ቆመ፣ የቱ ጋር ሄደ ኦንላይን ይቆጣጠሩታል። ምናልባት የድሮዎቹ መኪኖች እንግዲህ ወደዚህ እስከሚዘምኑ ሌሎች መንገዶችን መጠቀም ይችላል። ይሄንን የእናንተ የቁጥጥር ክፍል ከእነሱ ጋር ኦንላይኑን ተከታትሎ መቆጣጠር አይችልም? መጀመሪያ ይሄ ችግር ከመከሰቱም በፊት ችግሩን ለመቅረፍና አጥፊውን ካላጠፋው ለመለየት እንዲመቻችሁ ማለት ነው። አለበለዛ ደግሞ ምናልባት የእናንተም ወይ በመንግስት በኩል ያለውንም ችግር ለመሸፋፈን ወደ እነሱ መጣ የሚሉትንም ነገር ለማስቀረት አሁን data አላችሁ፣ ይሄ ይሄ እንዲህ እንዲህ ነው፣ ይሄ ይሄ እንዲህ ነው፣ ይሄ የቆመው በዚህ ምክንያት ነው የሚል አላችሁ ማስረጃ?
ለምሳሌ አሁን አንድ ነገር ማብራራለህ። ኩባንያዎቹ የራሳቸው GPS አላቸው። ነገር ግን ችግሩ ሲመጣ ብዙ ጊዜ ኩባንያዎች ከዚህ ቀደም በነበራቸው ጣት የመቀሰር ሁኔታ አለ። ለምሳሌ እጄ ላይ ኖክ ወዴት ክልል መድረስ የነበረበት መቼ የተነሳ እንዳለ፣ ኦይል ሊቢያ መቼ የተነሳ ከነ ታርጋ ቁጥሩ አለኝ። ይሄ ማለት ምንድን ነው?
No፣ በሰራተኞቻችሁ ነው ወይስ በ online በ data ላይ የተመሰረተ ነው ወይስ የእናንተ ተቆጣጣሪዎች ባገኙት ነው?
አይደለም። አሁን ለምሳሌ clear ላደርግልህ የምፈልገው አንድ ቦቴ ጅቡቲ ላይ ልክ ሲጫን፣ ልክ ሲነሳ immediately ለሁላችንም፣ ለኩባንያዎችም፣ ለእኛም፣ ለየክልሉም የንግድ ቢሮዎች ይላካል በኢሜይል። So ይህንን ነው track የምናደርገው። አንድ ሁለተኛ የ digital system ባይኖርም አንዱ ኩባንያዎች በመመሪያም ደረጃ አስገዳጅ የተደረጉበት ምክንያት አሰራር አለ። ይሄ አሰራር ምንድን ነው? አንድ ቦቴ ወይም ነዳጅ የጫነ መኪና ከጅቡቲ ተነስቶ አዲስ አበባ ላይ ለምሳሌ ቶታል ማደያ ሊሆን ይችላል፣ የቦሌ or somewhere ያለ ልክ ሲያራግብ confirmation ይልካል ለባለስልጣን መስሪያ ቤቱ። ይሄ አሰራር አለ። አሁን በተሻሻለው መመሪያ መሰረት ይሄ የተቀመጠበት ሁኔታ አለ። ነገር ግን ክፍተቶች ነበሩ። ማለት ኩባንያዎችም በሚፈለገው መልኩ አይልኩም። ይሄ እዚህ ጋር gap ነበረ። አሁን የነዳጅ እጥረቱ ሲከሰት ግን የቆሙትን መኪናዎች ታርጋቸውን ይዘን trace ስናደርጋቸው ግን በ26 ተነሳ ብዬ የምልህ ለምሳሌ የኩባንያው ስም አለ፣ የት መድረስ እንደነበረበት አለ፣ አጠቃላይ የ FDC አጠቃላይ የነዳጁን ሁኔታ የሚያሳይ መረጃ የጫነበት አለ፣ ምን ያህል volume ነው የጫነው የሚለው ዲዝል ነው ወይስ ደግሞ ቤንዚን ነው የሚለውንም ጭምር መረጃው አለ። በዚህ መሰረት ነው አሁን እኛ ሁሉንም እርምጃ ለመውሰድ ሲባል ያልተጣራ በጅምላ ሳይሆን የምንወስደው በየኩሽናው ቆመው የነበሩትን መኪኖች መቼ ተጫኑ፣ የት ቦታ ነው የተገኙት የሚለውን ጭምር አለ። ለምሳሌ አንድ ማሳያ ልነግርህ እችላለሁ። በ25 የተነሳ ነበረ የኩባንያው ልተውና
June ነው።
አዎ፣ June 25፣ ዛሬ July 1 ነው።
አዎ፣ እሺ።
July 1 ነው።
አዎ፣ ገብቶኛል። እሺ።
በ25 የተነሳ ነዳጅ የጫነ ቦቴ ፉሬ አካባቢ ማራገፍ ሲገባው ምስራቅ ሸዋ ዞን ነው የተያዘው። መቼ? ከትናንትና ወዲያ። ስለዚህ ምስራቅ ሸዋ ላይ ምን ይሰራል? በ24 የተነሳ የተባበሩት ወይም ደግሞ ሌሎች አንድ ኩባንያ ብጠቅስልህ እነዚህ አሁን ቡራዮ መጥቶ ማራገፍ ነበረበት የኩባንያው ማለት ነው። በ24 የተነሳ 3 ቀን እንኳን ብትወስድለት በ27 ነው። እኛ ግን ትናንትና ይሄንን መረጃ ያገኘነው። ትናንትና ማለት 30 ነው።
መረጃውን ያገኛችሁት ከኩባንያዎቹ ነው? ከማ
አይደለም፣ አይደለም። እኛ እነዚህን ባደረግነው supervision ለምሳሌ አሁን ይሄ በ24 የምልህ በቀለ ሞላ መንገድ አጠገብ ማደያ ውስጥ ቆሞ የተገኘ ነው።
ከዛ የተነሳበት አሁን ቅድም ካሽከርካሪ መረጃው አላችሁ እናንተ። ከዛ የተነሳበት ቀን ይታወቃል፣ እዚህ የደረሰበት ይታወቃል። ስለዚህ late የሆነበትም በትክክል በማስረጃ ነው እያሉኝ ነው።
በማስረጃ ነው። አሁን እኛ ምንድን ነው ከኩባንያዎች ጋር expected time arrival የሚባለው ETA ማለት ነው። Which means ለምሳሌ በ24 የተነሳ መኪና አዲስ አበባ ላይ መቼ ይደርሳል፣ አማራ ክልል ላይ እዚህ specific area ላይ መቼ ይደርሳል የሚለው ይታወቃል። በዚህ መሰረት በ24 በቀለ ሞላ አካባቢ የቆመ የአንድ ኩባንያ ቡራዮ fuel station ላይ ማራገፍ ሲገባው እኛ በ30 በቀለ ሞላ ጋር ይዘኗል ነው። ይሄ ማለት ሆን ተብሎ delayance ለመፍጠር ነው። ሆን ተብሎ ማለት ነው። ይሄ እጃችን ላይ ያለ data ነው። አሁን እኔ እያየሁ ነው የምነግርህ። ስለዚህ በምንም ተአምር ወደፊትም ወደኋላ ሊል የማይችል የተረጋገጠ መረጃ ነው እጃችን ላይ ያለው። አሁን እኮ አሁን ስንነጋገር 18 መኪና አዲስ አበባ ላይ ገብቷል። 10 ናፍጣ፣ 8 ደግሞ ቤንዚን ማለት ነው። አሁን እየተነጋገርን ባለንበት ሰዓት።
ስለዚህ አሁን ሰሞኑን የተፈጠረው ችግር ይቀረፋል፣ መፍትሄ አለው እያሉኝ ነው።
መፍትሄ ያለው እኛም እርምጃ እየወሰድን ስንሄድ እነሱም ይኸው በእርምጃው መሰረት ተደብቆ የነበረ 18 መኪና አሁን ላይ ከአንድ ሰዓት በፊት አዲስ አበባ ወደ ማደያዎች የተራገፈበት ሁኔታ አለ።
ጥሩ፣ እንደ ማጠቃለያ እንግዲህ ያው እኛ የእናንተንም የእነሱንም ማቅረብ ነው፣ ቦታው ላይ መረጃ ስለሌለን። በነገራችን ላይ አቶ ወይዘሮ ሳህለ አብዱላሂ እጅግ በጣም ነው የማመሰግነው። ወዲያው ነው መልስ ሊሰጡን የፈለጉት። በሌላው company ኃላፊ በኩል ግን ፈቃደኛም አይደሉም። እርስዎ መልሱን ሰጥተዋል በትክክል በ data። ወደፊት ምናልባት ከአሽከርካሪዎቹም ጋር ቅድም ጠይቀዋልና በግንባር data ዎች እንደዚህ እያወጣን ለመነጋገር እድሉን ለመስጠት እንሞክራለን። ወይም በሌላ ሚዲያዎችም ይሄን ማድረግ ይቻላል። ጥሩ ነው በፊት ለፊት፣ ምክንያቱም ህብረተሰቡ ችግር ሲመጣ ችግሩ ማጋን ያለውን ከሁለቱም ወገን ሰምቶ መወሰን ስላለበት ነው። አሁን ይሄ ሰሞኑን የነበረው የነዳጅ እጥረት ዋናው ሰሞኑን እንደሚፈታ ነግረውናል። እንደ ማጠቃለያ ሀሳብ የሚሰጡት ካለ እድል ልስጦት።
እኛ የሹፌሮችን ማህበር ሌሎችም ሊያነሱ ይችላሉ። ግን ህብረተሰቡ በዚህ አጋጣሚ እንዲተባበረን ጥሪ ማቅረብ እፈልጋለሁ። ምክንያቱም እነዚህ መኪኖች እንዳልኩ ለምሳሌ በቀለ ሞላ መንገድ አጠገብ፣ አዳማ ውስጥ የቆሙትን ስታያቸው በየሰፈሩ በየፋብሪካ ጀርባ በመኪና ማቆሚያ parking area ዎች ነው የቆሙት፣ ነዳጅ ነው ማለት ነው። ይሄ ከዋናው መንገድ እየወጡ ማለት ነው። ስለዚህ ይሄ ህብረተሰቡ አሁንም ያላለሰለሰ ድጋፉን እንዲያደርግልን በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። በቀጣይ ግን ላረጋግጥላችሁ የምፈልገው እያንዳንዱ ኩባንያ የት የት መድረስ ሲገባው delay ሆነ የሚለውን የተሽከርካሪ ታርጋ ቁጥሩንም አንድ ላይ አድርገን ለሚፈልጉ አካላት መረጃውን አጠናክረን እንሰጣለን።
እሺ።
ህዝቡ ይዳኘናል። ያኔ እኛ ወደ ኋላም የምንለው ነገር የለም፣ ወደፊትም የምንለው ነገር የለም። የአንድን ችግር ወደ ሌላ የማላከክም የባለስልጣኑም አይደለም የመንግስትም አይደለም። ነገር ግን ህብረተሰቡ ማወቅ ያለበት እነዚህ አጉል ሊያተርፉ የሚፈልጉ ኃይሎችን ግን በተባበረ ክንድ መከላከል አለብን የሚለው ነው። እኛ መረጃ የምትፈልጉትን መረጃ እያደራጀን ነው። ይሄንን አደራጅተን ስንጨርስ ለሚመለከታቸው የሚዲያ አካላት በህግም ስለምንጠይቃቸው ይሄ አሻጥር ስለሆነ የኢኮኖሚ አሻጥር የምናሳውቅ መሆኑን ለመግለጽ ነው።
ጥሩ፣ አንድ ጥያቄ ብቻ የመጨረሻ ልጠይቅ። የእናንተ የነዳጅና ኤነርጂ ባለስልጣን ነው መስሪያ ቤቱ። የእናንተ ይሄን ቁጥጥር ማድረግና ቦታው ላይ ስለመድረስ ነው የሚወስነው። ምናልባት የነዳጅ አቅራቢ ድርጅት አቶ ታደሰ የሚመሩት የእነሱ ድርጅትስ ምንድን ነው እዚህ ላይ አስተዋጽኦ?
ነዳጁን በበላይነት መንግስቱን ወክሎ እየገዛ ያለ ድርጅት ነው።
እየገዛ ማቅረቡ አሁን ይሄ ላይ በትክክል ቀርቧል፣ ደርሷል።
ከኩባንያዎች ጋር already የኩባንያዎች share አላቸው። በዛ share መሰረት እያንዳንዱ ኩባንያ የሚገባውን share አግኝቷል የሚለውን የማቅረብ ከጅቡቲ ጀምሮ ወደ ቦቴዎቹ ነዳጁ መጫኑን ምን ያህል ተጫነ የሚለውን አጠቃላይ የጭነቱንና የሎጂስቲክሱን supply ኡን በተመለከተ እነሱን ይመለከታል።
ይሄንን አሁን ይቅርታ፣ ይሄን የተፈጠረውን ችግር ለመፍታት ከእናንተ ጋር ቅድም እኛ ሚዲያ ላይ ሊገቡልን ፈቃደኛ ስላልሆኑ ነው። ግን ከእናንተ ጋር ተባብረው ለመስራት ወይ ደግሞ ችግሩን ለመቅረፍ ከእናንተ ጋር በጋራ እየሰሩ ነው።
አንዱ እንግዲህ የተቋቋመ ግብረ ኃይል ውስጥ አባል ናቸው። እስካሁን ሰዓት ድረስ በተለይ የነዳጅ ስርጭቱን በተመለከተ ብቻ ሳይሆን የነዳጅ አቅርቦቱን በተመለከተ ምን ጋ ነው እጥረት ያለው፣ መቼ ምን ነበር የሚለውንም ጭምር በመረጃ ደረጃ እነሱ ናቸው በበላይነት የሚመሩት። ይሄንንም እየላኩልን ነው።
በጋራ ነው አብረን የምንሰራው። ምንም የተለየ stake የላቸውም እነሱም። አንድ ላይ ግን በጋራ አብረን እየሰራን እና የግብረ ኃይሉም አባል መሆናቸውን ነው ማንሳት የምፈልገው።
ስለዚህ ሁለት ነገር አስጨብጠውናል በእርሶ በኩል። አንደኛ በዚህ በጅቡቲ በዓል ምክንያት ለአንድ ቀን የተቋረጠው በማካካሻ ቀድሞ ገብቷል ነው። በሁለተኛ ደረጃ በመንግስት በኩል የተቋረጠ እንትን የለውም እያሉ ነው፣ የቀነሰ ኮታ የለውም እያሉ ነው። ከበፊቱ እንደውም ጨምረን አምጥተናል ነው።
በዓሉን ቢኖር ጭምር ጨምሮ ነው የገባው የሚለውን ነው።
ጥሩ፣ እናመሰግናለን ወይዘሮ ሳህለ።
እሺ።
እሺ፣ thank you። ሳምሪ፣ እንዴት ነው? የረጅም ሰዓት ያዝን። ያው የሀገር ጉዳይ ስለሆነ ነው። እንግዲህ ጥያቄውም የመጣው ከኢትዮጵያ ከባድ መኪና ሾፌሮች ማህበር ነበረ። እነሱንም አስገብተናል፣ እሳቸውም መልሰዋል። እንግዲህ ሁለቱ አካል እኛ ሀሳብ መስጠት ነው፣ ለመንግስትም ለህብረተሰቡም ለሚሰማው መረጃ መስጠት ነው። ዋናው ነገር ግን እንግዲህ በጊዜያዊ ችግር ነው ይቀረፋል ተብሏል እና ህብረተሰቡም ደግሞ ነዳጅ የምንቀዳ ሰዎች ይሄ ነገር ጊዜያዊ የሚቀረፍ ሲሆን አንደኛ ኮታው የሚያባብሰው ነገር ሁሉም ሰው full ማድረጉ ነው። ሁሉም ሰው ሌላ ጊዜ ለምሳሌ 10 ሊትር፣ 20 ሊትር ምናምን 5 ሊትር የሚቀዳ ሰው 40 እና 50 ሊትር የሚቀዳ ከሆነ ኮታውን ያናገዋል። ኮታውን ስለሚያናጋው ጥንቃቄ ማድረግ ነው። ሁሉም ደግሞ አንዱ ወደ አንዱ ጣት ከመስቀሳሰር ይልቅ ህብረተሰቡ ደግሞ ተባብሮ ተነጋግሮ ቢሰራበት ነገር ቢኖር፣ ችግሮችንም ሁልጊዜ ከራስ ወደ ሌላ ማዞር ሳይሆን እንግዲህ ከእሳቸው በኩል ያለውን ሰምተናል፣ ከአሽከርካሪዎችም በኩል ያለውን ሰምተናል። በተለይ ደግሞ የኢትዮጵያ ነዳጅ አቅራቢ ድርጅት አቶ ታደሰ ኃይለማርያምን እጅግ በጣም ረጅም ሰዓት ነበር የለመንኳቸው። እንግዲህ የመንግስት ተወካይ ናቸውና እንዲህ እንዲገቡ እድሉን አልተጠቀሙም። በዚህ በኩል አጋጣሚ መልሳቸው ትክክለኛ በ data ላይ የተመሰረተም ይሁን አይሁንም ያላቸውን ሀሳብ ግን ወይዘሮ ሳህል አብዱላሂ በ confidence መጥተው ስንጠይቃቸውን ጀምሮ ወዲያው ቀና ምላሽ ከስብሰባ ላይ በመስጠት እዚህ ቀርበው ስለመለሱ እናመሰግናለን።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ጠብቅ።